እውነቴን ልንገርህ ማለት ነው። የእሱ no የልጁ ራሱ የእሷ ልጅ ራሱ የራሱ ልጅ ከውስጥ የተደበቀ ነገር እንዳለ ነው እየተሰማኝ ያለው።
ኧረ በስመ አብ ሶፊ ተይ፣ እንደዚህ አይባልም እንዴ! ምን ሆነሽ ነው እንዴ? ምንም ጓደኛ እሱም ጓደኛዬ ነው።
ሶፊያ እረፊ፣ በቃ እረፊ። እኔ እንጃ ምን ልበል፣ እረፊ፣ በቃ ተጠንቀቂ፣ እግዚአብሔርን እረፊ። በጣም እኔ እንደዚህ እንደዚህ አላሰብኩሽም ነበረ፣ ግን እንደዚህ ሆነሽ አግኝቼሻለሁ። እንደ ትልቅ ነበር ማስብሽ፣ ግን እንደ ትንሽ ሆነሽ አግኝቼሻለሁ።
ጉድ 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 ሳይሰማ መስከረም አይጠባም ብሏል። ሰላም ሰላም፣ ደህና ይስጥልን ክቡራንና ክቡራን፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ብዝት ብዝት ይበልልኝ። ይህንን ቪዲዮ ከመጀመራችሁ በፊት share፣ like፣ subscribe ልታረጉኝ በአክብሮት እጠይቃለሁ። እንደዛውም ደግሞ ለምታበረታቱኝ ውድ ቤተሰቦቼ ክበሩልኝ። ዛሬ ወደ መጣሁበት ቪዲዮዬ ሲሄድ ሶፊና ማሪና እየተቦጣቦጡ ነው። ምንድነው እንደሚያቦጣቡጣቸው? ምንድነው እንደሚያዳራርስ ነገር? አብሮ የበላ አብሮ የጠጣ ሰው እንዲመቦጣቦጥ ነው በቃ መጨረሻው ማለት ነውና በጣም ያስጠላ። እውነት ለመናገር ተሆነ ይሄ ሁሉ ሰበብ ቶፊቅ ነው። ቶፊቅ ነው። ቶፊቅ ሁሌ ሰውና ሰው ማጣላት ነው ስራው እሱ። ምንድነው ቶፊቅ እንዲህ የምታደርገው? በነገራችን ላይ ማሪና ምንም ያደረገችው ነገር የለም። እውነት እንነጋገር ከተባለ፣ ነጭ ነጫውን እንነጋገር ከተባለ ማሪና ምን ታድርግ እስቲ? ማሪና ጠየቃት፣ ሄደ ባህር ዳር ስጠይቃት እንደ ማንኛውም ሰው ተቀበለችው፣ አስተናገደችው። እሷ የራሷ ህይወት እንዳለ ታውቃለች። መጀመሪያ ይሄንን ካሰበች ውስጧ ችግር ካለ አብራ መሄድ ነበረባት ሶፊ ራሱ ማለት ነው። እና እስከዛሬ ለሶፊ ነበር እያገዝኩ ያለሁት። አሁን ደግሞ የማሪና ልጅ ራሱ የእሱ ነው ብላ ቁጭ shame on you ሶፊ፣ የእሱ ተሆነ ታዲያ ለምንድነው አንቺ አብረሽው የምትኖሪ? ለምንድነው የማይመስል ነገር የሚወራ? ይደብራል በጣም ማለት ነው። እና አንዳንዴ በደህና ጊዜ ጥሩ እንሆናለን፣ ስንጣላ ደግሞ የሆነ ነገር ይደረጋል። በእርግጥ ቶፊቅ ሄዶ የእሷን tattoo በመነቀሱ ቶፊቅ ጥፋተኛ ነው፣ ትልቅ ጥፋት አጥፍቷል ማለት ነው። ጥፋት ማጥፋቱ እንዳለ ሆኖ ማሪና በዚህ ሰዓት ምንም ማድረግ አትችልም። አጠገቡ ሆና ስሟ ስነቀስ ዝም ብትል ኖሮ አዎ እሷ ትጨፈጨፋለች፣ ትቀጠቀጥ ነበር። አሁንም እየቀጠቀጧት ነው በ comment ና። ስለዚህ ሶፊ ወደ ራስሽ ተመልሰሽ ነገሮችሽን አስተካክለሽ ኑሮሽን ብትቀጥይ ጥሩ ነው ብዬ አስባለሁ። ካልሆነ ደግሞ የእሷ ህይወት እንዲበጠበጥ የተለያየ ነገር ባትናገሪ ይመረጣል። የእሷ ባል ይኸው ቀለበት ሲያደርግም ከዚህ በፊት አይተናል። አሁንም ደግሞ ተጋብቶ ወልዶ አብሮ እንደምንኖሩ እናውቃለን። ስለዚህ የማየውን ነገር ባትናገሩ ጥሩ ነው ብዬ አስባለሁ። ለሚያልፍ ቀን የሚያልፍ ቃላት መናገር በጣም ይከብዳል ማለት ነው። እናንተ ጓደኛሞች ናችሁ፣ ነገ የማትለያዩ ናችሁ። ብዙ ነገር አብራችሁ ያሳለፋችሁ፣ ከሳውዲ አረቢያ ስትመጪ ራሱ እሷ ናት ቤቱ ፈርሻ ስትጠብቅሽ የነበረላ። ስለዚህ የማየውን ነገር ባትናገሪ ሶፊዬ፣ በጣም መልካም ሴት ነሽ፣ በጣም ጥሩ ሴት ነሽ፣ በጣም ትዕግስተኛ ልጅ ነሽ እና የማይሆን ነገር አትናገሪ በቃ። ምክንያቱም መናገር ካለብሽ ከካሜራ ጀርባ እሱም መናገር፣ ከእሱ ጋር መነጋገር። Prank ነው ካላችሁ ደግሞ prank ሊሆንም አይችልም። ምክንያቱም tattoo እጁ ላይ እየታየ prank ሊሆንም አይችልም። ቶፊቅም እየጨለለ ነው አሉ። እንዳይጨልል እባክሽ ወደ ቤትሽ ተመልሰሽ ነገሮችሽን አስተካክለሽ ከዚህ በኋላ እንዳይደገም፣ አንዴ የሆነ ሆኗል። ከዚህ በኋላ ለሚከሰተው ነገር እንዳይሆን ነው ማስተካከል ያለብሽ እንጂ ባለፈውማ ድጋሚ ወደ ስደት ሄዳለሁ፣ ድጋሚ እንዲህ ሄዳለሁ፣ እንዲሁም ቡጥ የሆነ መልክሽ የኖር መስሎሻል። ስደት ተመልሰሽ ስትመጪ እዛ ኑሮሽን ተምትወጂው ተምታፈቅሪው ጋራ ኑሮሽን ብትቀጥይ ይሻላል እላለሁ። ምክንያቱም ዛሬ ስንናደድ ብዙ ነገር እንላለን፣ ነገ ግን ከሀገር ወጥተን ደግሞ የምናስበው ነገሮች ምን አለበት ያኔ ይቅርታ አድርጌለት አብሬ ብኖር እንዳትዪ። ይህን ነው የምልሽ። እንዲህ ስልሽ እሱ ጥሩ ሰራ ማለት አይደለም። ጥሩ አልሰራም፣ አጥፍቷል። በጣም ብዙ ጥፋት አጥፍቷል። በዛም ማለት ነው፣ በጣም ማለት ነው። በሰው ላይ የማይደረገውን ነገር አድርጎብሻል። እሱን ደግሞ ይቅርታ ልብ ካለሽ ይቅርታ አድርገሽለት አብረሽው ብትቀጥይ እልሻለሁ። ማሪና መልስ ሰጥታታለች። እረፊ ብላሻለች፣ እረፊ ብላሻለች። ስለዚህ እውነት ለመናገር ተሆነ የራሷን ህይወትን ባትበጠብጪ ጥሩ ነው ብዬ አስባለሁ ማለት ነው።
እንደ ራሳችን ብናስብ ጥሩ ነው። አንዳንዴ እስቲ ምንድነው ጥፋቷ? ማሪና ምንድነው ጥፋቷ? ውድ ቤተሰቦች እስቲ comment ላይ አስቀምጦልኝ ማለት ነው። ምንድነው ጥፋቷ? እቺ ልጅ አታውቅም። ልደቷን አከበረላት፣ ስጦታ tattoo ተነቀሰ አየች ማለት ነው። አጠገቡ ሆና ብታስነቅስ፣ አጠገቡ ሆና አንዳንድ ነገር ብታረግ፣ አጠገቡ ሆና ፈቃደኛ ሆና ስሟን ብነቀስ፣ አዎ ማሪና በጣም መቀጥቀጥ አለባት። ግን የለችም በቦታው። ስለዚህ ሶፊዬ ተረጋግተሽ ያለፈ አልፏል። የተደረገው ሁሉ ተደርጓል። እስከዛሬ ብዙ ስህተት ተሸክሜ ነበረ። እስከዛሬ እኔ ፎቶዋቸውን እያየሁ ጭንቅላቴ እየበወዘ ነበረ፣ እንዲሆኝ ነበር ስትይ ነበር። ይሄንን ማሰብ ያለብሽ እኮ ከሳውዲ አረቢያ መተሽ ቤቱ ሳትገቢ ማሰብ ትችይ ነበርና ቤቱ ተገባሽ አብሮ ኑሮ ጀምረሽ ብዙ ነገር ካሳለፍሽ በኋላ ከ3 አመት በኋላ ትዳርሽን ፍቅርሽን ለማሳደስ ወደ ሀገርሽ መሄዱ የተቀደሰ እያለ ዛሬ ላይ ደግሞ ያኔ እንደዛ ያሳለፉትን እንደዛ የሆኑትን እኔ ጅል ሆኜ ነው፣ እኔ ሞኝ ሆኜ ነው እንጂ ብዙ ነገር ለካ አለም ልጁም የሱ ነው እስከምትይ ድረስ መድረስ የለብሽም። አዎ ስንፈርድ አዎ ሊቀለን ይችላል። ቀላል ሆኖ አይደለም በአንቺ ላይ የተደረገ ነገር፣ ግን ደግሞ አንቺ ወጥተሽ ይሄንን ማለትሽ ተገቢ ነው ብዬ አላስብም ማለት ነው። ምክንያቱም እሷም እዛ ጋር ህይወት አላት። እሷ ስሜን ተነቀስ አላለችውም። እሷ ልደት ደግስልኝ አላለችውም። እሱ ባደረገ እሱ ባጠፋ ጥፋት እሱ እየተቀጣ ነው ያለ። በጥፋቱ ደግሞ አንቺም ቀጥተሽዋል። አሁን ግን ወደ ቤትሽ ተመልሰሽ ኑሮሽን ኑሪ እልሻለሁ ሶፊና። ውድ ቤተሰቦችና ተመልካቾቼ አንዳንዴ የሆነ በህይወታችን የሆነ ነገር ሲከሰት የምንናገረው ነገር ትንሽ ይከብዳል። ምክንያቱም እሷ በእርግጥ አይኗ አስባለው ተናዳ እንደምትናገር አውቃለሁ። ነገር ግን ደግሞ እዛ ጋር የልጅቷ ህይወት እየተናጋ ነው። እኔም ህይወት አለኝ፣ እኔም ቤተሰብ አለኝ፣ እኔም ትዳር አለኝ። ከኔ በላይ በጣም ታውቂኛለሽ፣ በጣም እንተዋወቃለን። እያወቅሽ እንዲህ በማለትሽ እንዲህ በመናገርሽ በጣም ከበደኝ፣ በጣም ትገርሚያለሽ ብላ ማሪና መልስ ሰጥታታለች ማለት ነው። ስለዚህ ደግሞ አሁን መልስ እየተሰጣጡ የዛችኛውም ህይወት ቢበጠበጥ በጣም ይከብዳል። ስለዚህ ሶፊዬ ወደ ቤትሽ ተመልሰሽ እንደ ድሮሽ ነገሮችሽን አስተካክለሽ ከዚህ በኋላ ምንም እንዳይከሰት አድርገሽ ትዳርሽን ብትቀጥይ ይሻልሻል ምለው ማለት ነው። እንደ መሲ ማለት ነው። ክቡራንና ክቡራት ውድ ተመልካቾቼ ዩቱቤ ቀስቀስ ብላለች። እስቲ ደገፍ ደገፍ ከፍ አድርጉ፣ share like አድርጉኝ። አይከፈልበትም። መታችሁ አይታችሁ like ራሱ ማታርጉ ሰዎች አላችሁ። ተው ግን ግድ የላችሁም። ተው ተው፣ እንተሳሰብ ወገን ተው። ለማንኛውም ከተመቻችሁ share፣ like፣ subscribe እያደረጋችሁ አበረታቱኝ ማለት ነው። በሌላ ቪዲዮ እስከምንገናኝ መልካም።